ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ በድጋሚ መጥቻለሁ። በፋሲልና በሀይሚ እንዲሁም በብሩኬ ጉዳይ የተፈጠረው ነገር አይታችኋል ሁላችሁም። ከዛም ጋር ተያይዞ አንድ ነገር post ያደረገችውም ነገር አለ ሀይሚዬ በቲክቶኳ ላይ ከአንድ 13 ሰዓት በፊት ምናምን ነው፣ ትላንትና ነው በቃ ሌሊት አካባቢ ነው post ያደረገችው። እና የሚገርመው ነገር ትላንትና ብዙ ልጆችም ተቃውሟታል፣ ማለት ተቃውሞም ገጥሟታል። ለምን ይቅር አላለችውም? አዎ እስከ ዛሬ ድረስ ሀይሚ በጣም ብዙ ሰዎችን ይቅር ብላለች። በጣም ከብዙ ሰዎች ጋር ተጣልታ ታርቃለች። የይቅርታ ልብ አላት። ጥሩ ልጅ ናት። መልካም ልጅ ናት። ጥሩ አስተሳሰብ ያላት አስተዋይ ልጅ ናት። Sweet smart የሆነች ልጅ ናት። እና ትላንትና ግን ፋሲል ላይ ለምን ጨከነች? አንዳንድ ጊዜ ምን አለ መሰላችሁ፣ በህይወታችን ጭካኔን የሚያስተምረን ሰው ነው። ክፋትን የሚያስተምረን ሰው ነው። ሰዎች ናቸው እኛ እንድንጨክን፣ ክፉ ሰው፣ መጥፎ ሰው እንድንሆን የሚያደርጉን ሰዎች ናቸው። በእውነቱ ፋሲል በሀይሚ ላይ ያደረገው ነገር ይቅር የሚያስብል ነው? እስኪ እናንተ በእሷ ቦታ ሆናችሁ ቆም ብላችሁ እዩት፣ አስቡት። በጣም በጣም ከባድ ነገር ነው። እንደዚህ በአንዴ ይቅር የሚባል አይደለም። እሷ እኮ ይቅር ብየዋለሁ ወዲያውኑ ብላለች እኮ፣ ይቅር ብየዋለሁ፣ ቂም አልያዝኩበትም፣ ግን ደግሞ ጓደኝነት ከእሱ ጋር ሌላ ቅርብነት አልፈልግም ነው ያለችው እንጂ ይቅር ብለዋለች እኮ already ይቅር ብየዋለሁ ብላለች። ግን አንዳንድ ጊዜ ደግሞ እንደዚህ ሆና ማሳየት አለባት። ማንም እየመጣ እየተጨማለቀ፣ ማንም እየመጣ የፈለገውን አላማውን ካሳካ፣ የፈለገውን ነገር ካደረገ በኋላ ሀይሚ ይቅርታ ብሎ መጥቶ ይቅር መጠየቅ ይቅርታ ማለት ምንም ማለት አብርሽ ትላንትና የሆነ post አድርጎ ነበርና ትዝ ያለኝ ምንድን ነው፣ እምነታችን ከተሰበረ በኋላ ይቅርታ ዋጋ ቢስ ይሆናል። በትክክል እንዴ እንደፈለገ እስኪ ብሩኬ አስተዋይ ባይሆን፣ ብሩኬ የሚረዳ ሰው ባይሆን፣ ብሩኬ ነገሮችን በተለያየ angle አስፍቶ ነገሮችን ማየት ባይችል እስኪ ንገሩኝ፣ አልተለያዩም? እንደሌላው ችኩል ወንድ ቢሆን አልተለያዩም? እስኪ እውነታውን እንነጋገር። ፋሲል እኮ ትንሽ ነገር አይደለም ሀይሚ ላይ ያደረገው፣ በጣም ትልቅ ነገር ነው። ግን ይሄ ብቻ ላይሆን ይችላል፣ ሌላ ማስራር ሊኖር ይችላል። ይሄ ልጅ ይቅር ያላለችበት የራሷ ምክንያት ሊኖር ይችላል። አንደኛ ያደረገው ነገር ትክክል አይደለም እንዴ! በር ዘግቶባት ሁሉ እኮ ውሏል እኮ፣ already ጠልፏት እኮ ውሏል፣ ዘግቷት እኮ ውሏል። ምን እያላችሁ ነው? ይሄ እኮ ቀላል ጥፋት እኮ አይደለም። ይሄ እኮ በጣም ከባድ ጥፋት እኮ ነው ያጠፋው ፋሲል። እንደዚህ በቀላሉ የሚረሳና የሚተው አይደለም። ስለዚህ ይቺ ልጅ ፈርታዋለች። በቃ ነገስ ምን ሊያመጣብኝ ይችላል? ብሩኬ ደግሞ በጣም የዋህ ነው። የዋህነትህን አታብዛው። በነገራችን ላይ ከብሩኬ ጋር በተደጋጋሚ እንደተገናኘ ተናግሯል። ከማነው ስሙ ከሚፍታህም ጋር አውርቷል። ግን ችግሩ ያለው ከሚፍታህ ጋር ወይም ከብሩኬ ጋር አይደለም። ችግሩ ያለው ከሀይሚ ጋር ነው። ስለዚህ ሀይሚዬን ታቋታላችሁ፣ የምታቋት በጣም ትልቅ የይቅርታ ልብ ያላት ልጅ ናት። ማንንም ይቅር እስከ ዛሬ እንግዲህ እያየን ነው። እንደፈለጉ በድለዋት እንደፈለጉ አድርገዋት ካስከፏት በኋላ መጥተው ይቅርታ ሲጠይቁ አሜን ብላ ይቅርታውን ትቀበላለች። ጓደኛ ሁሉ ትሆናለች። ግን እሳ ይሄንን ልጅ ይቅር ያላለችው ለምንድን ነው? ለምን ይመስላችኋል ውዶቼ? የሆነ ያየችበት የተለየ case አለ ማለት ነው። ስለዚህ በቃ ለምን ይቅር አላላችሁም ብላችሁ አትቀየሟት። እሷ ለምን ይቅር እንዳላለችው፣ ለምን እንዲቀራረቡ ስላልፈለገች ራሷ ናት የምታውቀው። የሆነ ነገር ያየችው ነገር ቢኖር ነው፣ ዝም ብላ አይደለም እንደዚህ እንትን ያለችበት ፊት የነሳችው። ስለዚህ ተዋት በቃ፣ እኔ እናንተ ብቻ እንድንሆን ብቻ ነው የምፈልገው ብላለች ብሩኬን። አዎ በቃ ከአንተ ጋር የሆነ የሚያቀያይመኝ ነገር እንዲፈጠር አልፈልግም ብላለች። ስለዚህ የሆነ ያልተመቻት ነገር ስላለ ነው ማለት ነው ይህንን ያደረገችበት። ይህን እኛን ሊያስቀይመን አይገባም። ምክንያቱም መጀመሪያ ጥፋቱን አጥፍቶታል ፋሲል በደንብ አድርጎ።
ህይወቷን የሚበጠብጥ፣ የሚያስከፋ፣ ሁለቱን የሚያለያይ ነገር ነው የሰራው ስራ። ስለዚህ ይቅር የሚያስብል አይደለም። እስካሁን ድረስ ስትወቀስ ነበር፣ ቀለበት አድርገሽ የለም ወይ እየተባለች ቅርብ ጊዜ ድረስ ማለት ነው። እና ከዚህ ጋር ተያይዞ አንድ የሆነ ነገር post አድርጋለች ቲክቶኳ ላይ ወዲያው ማለት ነው። ምንድን ነው የሚለው? ሰዎች አምለሰት ሙጬና ማናት የሆነች ቆንጆዬ ደርባባ ሴት አለች፣ እንትን ሲጠያየቁ መጥፎ ባህሪ የምለው ያለኝ እኔ አለችም ሰዎች ገደቤን ሲያልፉ ነው። ሰዎች በእኔ ህይወት ውስጥ እንደፈለጉ ዘው ብለው የመግባት መብት ያላቸው ይመስላችኋል። በዛን ሰዓት ነው እኔ መጥፎ ባህሪ ያለኝ የሚቀየረው ብላለች። አዎ በቃ በትክክል ይሄን post ያደረገችው ከፋሲል ጋር የተያያዘ ነገር ነው። ፋሲል በጣም ገደቧን አልፏል። ሀይሚን በጣም ገደብ ያለፈ ነገር ነው። የፈለገ prank፣ የፈለገ እሱ አስገድዶ፣ የፈለገ ጨዋታ፣ የፈለገ ለቀልድ፣ የፈለገ ፈተና ቢሆን እዛ አይነት ፈተና አይፈተንም። ገደብ አልፈሃል። በሌላ መፈተን ትችል ነበር። በጣም ነው ገደቧን ያለፍከው። በነገራችን ላይ ለፋሲል ብቻ አይደለም፣ ማናችሁም እየተነሳችሁ በሀይሚና በብሩኬ መካከል ገንዘብ ተከፍሏችሁም ይሁን እና ለእናንተም የራሳችሁን ሴራ ለማካሄድ ምንም ይሁን ምን በሀይሚና በብሩኬ ህይወት ገብታችሁ ካመሰቃቀላችሁ በኋላ፣ እነሱን ያልሆነ ቃል ካነጋገራችሁ በኋላ፣ ያልሆነ ነገር ካደራረጋችኋቸው በኋላ መታችሁ እናንተን ለመፈተን ነው፣ የእናንተን ፍቅር ለመፈተን ነው፣ የእናንተን ህይወት ለማየት ነው፣ ምን ያክል እንደምትዋደዱ፣ ምን ያክል እንደምትፈታተኑ። እንደዚህ አይነት ፈተና የለም። ሁልሽም ለራስሽ ጥቅም ነው። የሆነ ብር ተከፍሏችሁ ትመጣላችሁ። ከዛ ሴራችሁን ትሞክራላችሁ። ከዛ በኋላ አልሳካ ሲላችሁ እናንተን ለመፈተን ነው ብላችሁ ጓደኛ መስላችሁ ትቀርባላችሁ። እከሌ ከእከሌ አልልም። ማንቻችሁም ብትሆኑ እስካሁን እንደዚህ ያደረጋችሁ ሰዎች ትምህርት ነው ለእናንተ። እንደፈለጋችሁ ዘው ብላችሁ ከዚህ በኋላ ሀይሚና የብሩኬ ውስጥ ህይወት ውስጥ አትግቡ። መብት የላችሁ። ገደብ አትለፉ። ገደባችሁን እወቁ፣ ልካችሁን እወቁ፣ የት ድረስ እንደሆነ። በእነሱ ህይወት የመግባት መብት የሰጣችሁ ማንም የለም። እነሱን የመፈተን፣ የእነሱን ፍቅር የመፈተን፣ የእነሱን መዋደድ የመፈተን መብት የላችሁ። እነሱን እግዚአብሔር ነው ያገናኛችሁ። ስለዚህ ንጹህ ፍቅር ፈጣሪ ሰጥቷችኋል። እናንተ ስለፈተናችኋቸው ስላልፈተናችኋቸው የእነሱ ፍቅር የጸና ነው የላላ ነው ብለን እንድናምን ማንም እንትን የሚል የለም። ስለዚህ እኔ የትላንትናው እንትን ላይ ምንም እሷን የሚያስቀይማት ማለት የሆነ እሷን የምትቀየሙበት ምክንያት ለምን እንደሆነ አልገባኝም። ለመሰላችሁ ምክንያት አላት እንደዚህ የሆነችበት፣ እሷ ያለ ምክንያት አይደለም። አዎ እስካሁን ድረስ ብዙ ሰዎችን ይቅር ብለሽ ይቅር ብለሽ እሱ ላይ እንዴት ልትሉ ትችላላችሁ። ግን ደግሞ ሁሉም ጥፋቱና እንደየስህተቱ ነው የሚታየው። የፋሲል ስህተት ግን ከባድ ነው። የእሷን ህይወት የሚያመሰቃቅል ነው።